ምስጢሩን ሁሉ ይግለጥላችሁ። እግዚአብሔር አምላክ በረድኤቱ ስራችሁን ሁሉ ይባርክላችሁ እንላለን። እንደዚሁም በዚሁ ጉባኤ የተገኛችሁት አስመራቂዎች፣ ቤተሰቦች፣ ጓደኞች፣ ወንዶች፣ እህቶች፣ እዚሁ የተገኛችሁ ሁሉ እግዚአብሔር ይባርካችሁ። እግዚአብሔር አምላክ በዓሉን ልናከብር ይህንን የምረቃ ስነ ስርዓትን እንድንፈጽም ሰላሙን ፍቅሩን ሰጥቶ ሰላማዊ ቀን አውሎ ከዚህ ላደረሰን አምላክ ክብርና ምስጋና ይድረሰው። እንግዲህ ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ሑሩ ወመሀሩ በኵሉ አጽናፈ ዓለም። ይህ የጌታ ትእዛዝ ስለሆነ ቤተ ክርስቲያናችንም በዚሁ መመሪያ መሰረት በየጊዜው እንደየአቅሙ፣ እንደየችሎታው፣ እንደየሁኔታው እያሰለጠነች፣ ተማሪዎቹን እያሰለጠነች፣ ጌታችን ኢየሱስ ክርስቶስ ሐዋርያትን ሑሩ ወመሀሩ ብሎ እንዳሰማራ ሁሉ ቤተክርስቲያን እንደዚሁ በየዓመቱ ደቀ መዛሙርትን እያሰማራች ወንጌል መንግሥተ ሰማያትን እንዲሰብኩ፣ እንዲያስተምሩ፣ እንዲመክሩ፣ ምዕመናንን ከልዩ ልዩ የአማኒነት ወደ አማኒነት እንዲለውጡ፣ በሃይማኖት ጸንተው የሚኖሩትን ደግሞ እንዲጸኑ የሚያደርጉ መምህራን በየጊዜው ታሰማራለች። አሁንም ዛሬ እናንተ በዚሁ ስርዓት መሰረት ቤተ ክርስቲያኒቱ እንደ አቅሟ አሰልጥና አስተምራ ሑሩ ወመሀሩ ብላ ወደ መላ ኢትዮጵያ ከዳር እስከ ዳር ወዳሉት ምዕመናን አሰማርታችኋለች። ስለዚህም ይህንን ኃላፊነት ተቀብላችሁ ኃላፊነታችሁን እንድትወጡ፣ እንድታስተምሩ፣ እንድትመክሩ፣ ያለውን ችግር ሁሉ ተሸክሞ የሚገኘውን ሕዝባችንን እንድታጽናኑ፣ እንድትመክሩ፣ እንደዚሁም ሃይማኖቱንና ቀኖናውን እንዲያውቅ እንድታደርጉ ብዙ ኃላፊነት ነው የተሰጣችሁ። ኃላፊነት ነው እና ከስብከተ ወንጌል ጋር ሕዝቡን እንድታስተምሩ የምንፈልገው ስለ ሰላም፣ ስለ ፍቅር፣ ስለ አንድነት ጨምራችሁ አጥብቃችሁ እንድታስተምሩ እናሳስባችኋለን ልጆቻችን። መቼም ጌታችን ኢየሱስ ክርስቶስ 12ቱ ሐዋርያትን መርጦ ትምህርቱን እንዲያሰፉለት፣ ዓለም እስከ ዓለም እንዲያደርሱለት ስልጣን ቢሰጣቸውም፣ ይሄ በቂ አይደለም ብሎ እንደገና 70 ሰዎች መረጠ። 70 ደቀ መዛሙርትን መረጠ። እና ይህም ለምንድን ነው? ለስብከተ ወንጌሉ ለትምህርቱ አጋዥ እንዲሆኑ፣ ወንጌልን ዓለም እስከ ዓለም እንዲደርስ ለማድረግ ረዳቶች ሆነው፣ ለሐዋርያት ረዳቶች ሆነው እንዲያስተምሩ ነው። እና በየጊዜው ቤተ ክርስቲያን የምታደርገው ይህንን ነው። ማእረሩሰ ብዙኅ ወገባሩ ኅዳጥ ብለው ተብለዋልና ማእረሩ ብዙ መሆኑን ተረድተን ተጨማሪ ሰራተኞች፣ ተጨማሪ ሰባኪዎች፣ ተጨማሪ መካሪዎች እንድትሆኑ ነው ቤተ ክርስቲያን የምታሰማራችሁና ይህንን ኃላፊነት እናንተም መቼስ ሁሉ ነገር ተመቻችቶ አይጠብቅም። እርግጥ ነው አንዳንድ ችግር ሊያጋጥማችሁ ይችላል። ነገር ግን ያንን ሁሉ ለመወጣት እናንተም በርትታችሁ ሁሉንም እንዲያግዙ፣ አስተዋጽኦ እያደረጉ እናንተን እንዲደግሙ ደግሞ እናዛቸዋለን። እና ቤተክርስቲያናቸውን ሁኔታ በጥሩ ሁኔታ እንድታስተምሩ፣ የአቅማቸውን እነሱ ደግሞ ድጋፍ እንዲያደርጉላችሁ ነው እንጂ ለቤተክርስቲያኒቱ የምትሰጠው አነስተኛ ነው። ለምን? አቅም አንሷል። አቅም አንሷል የሆነ አያያዝም አንሷል። አያያዝም ያለው ገንዘብ በትክክል፣ በሀቅ፣ በእውነት፣ በጥራት ቢሰበሰብ ኖሮ ለሁሉ ይበቃ ነበር። ነገር ግን ዝግጅት ያንሳል እና ገንዘቡ የረባ አይደለም የሚሰጣችሁ ገንዘብ። ስለዚህ እናንተ በምትችሉት ሁሉ የሚቻለውን ሁሉ ችላችሁ ትምህርታችሁን እንድታሰራጩና እንድታስፋፉ ጌታ ኢየሱስ ክርስቶስ ሁሉ ጊዜ ከእናንተ ጋር እንደሆነ ቃሉ አይታበልምና ከእናንተ ጋር ይሆናል፣ ይደግፋችኋል፣ ይጠብቃችኋል። ስለዚህ በዚሁ ጸንታችሁ እንድታስተምሩና እንድትመክሩ ነው የምናሳስበው። ትናንትና አንድ ትልቅ ድርጅት ስንጎበኝ ውለን ነበረ። መቄዶንያ የሚባለውን ድርጅት ስንጎበኝ ውለን ነበረ ከብፁዓን ሊቃነ ጳጳሳት ጋር። እና መቼም እዛ ያለውን ሁኔታ መቼስ ምናልባት ታውቁት ይሆናል። እዚህ አካባቢ ያላችሁ ወገኖቻችን ጎብኝታችሁ ይሆናል። እንዲያው ካልጎበኛችሁ ደግሞ እንድትጎበኙ ጥሩ ነው። እዛ ያለውን ተአምር ብታዩ ጥሩ ነው። መቼስ እዛ ያለው ፍጥረት እጅግ የበዛ ፍጥረት ነው። በራሳቸው ራሳቸውን የማይጠብቁ፣ ማለትም በሕመም ምክንያት፣ በልዩ ልዩ በሽታ ምክንያት የተያዙ፣ በሰው ተረድተው ሁለመናቸውን እርዳታ ጠያቂ የሆነ ሁኔታ ነው ያለው። እና ያንን እንግዲህ እናንተ በእውነቱ ይህንን እንድታውቁ፣ እንደዚሁም ደግሞ መቄዶንያ ምን እንደሚሰራ፣ ምን ያህል 7000 ተረጂዎች ነው ያሉት በዚህ በአሁኗ ባለችው በዚች ፍጥረት ብቻ። እንዲሁም በተለያዩ አህጉር እያቋቋሙ ነው ያሉት። በየአካባቢያቸው እንደዚሁ የሚረዱበትን ቦታ እያበጁ በያሉበትም እንዲረዱ እያደረጉ ነውና ይህንን ስብከት በየሄዳችሁበት እንድታስተዋውቁ ነው የማሳስባችሁ ወንድሞቻችን፣ እህቶቻችን። እና እግዚአብሔር አምላክ እዚህ የሀገር ሰላምንም ጭምር እንዲሰጠን፣ ያለውን ችግር ሁሉ እንዲያስወግድልን ይሄ ትምህርት ያስፈልገዋል። ሕዝባችን ትምህርት ያስፈልገዋል። ትምህርት ያስፈልገዋል። መጨካከን በዝቷል። በጣም የሚያሳዝን ነው። ወገን በወገኑ ላይ ይጨክናል። እንደዚህ አይነት ክፉ ነገር ታይቶ አይታወቅም። ወገን በወገኑ ላይ፣ ክርስቲያን በክርስቲያኑ ላይ እንዴት እንደዚህ ይጨክናል? እንዴት እንደዚህ እንደው ክፉ ነገር ይሰራል? ይሄ ህዝቡ ባናስተምረው ወይስ ምንድን ነው? ጭካኔ ምን ማለት ነው? ሰው በሰው ላይ፣ ደግሞ ክርስቲያን በክርስቲያን ላይ። እኛ ለሌላው አስተማሪዎች እንሆናለን። ያልተማሩ አረመኔዎች ወይም ደግሞ ያልሰለጠኑትን፣ ያልተማሩትን እናሰለጥናለን እንጂ ነባር ቤተክርስቲያን ይዘን፣ ሊቃውንት ይዘን እንዴት እንደዚህ የጭካኔ ስራ እንዴት እንሰራለን? እና አሁንም የጭካኔ ስራ እንዲጠፋ፣ በሀገር ርኅራኄ፣ መረዳዳት፣ መተጋገዝ፣ መተዛዘን እንዲኖር ይህን ጭምር ነው አብራችሁ የምታስተምሩት ወገኖቻችን። እና እግዚአብሔር አምላክ እናንተንም ራሱ በቃሉ እንደተናገረ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ ያለውን ቃሉን